እንግዳነቱ እየተሰማን ይሄ የተወለደ ኢየሱስ እኮ መጥቶ መሄዱን ያሳያን። ትሄዳላችሁ ነው፣ ትመጣላችሁ ነው፣ ስፍራ አዘጋጃለሁ ነው። እዚህ በነገሮች ተታለን ብዙ ነገር እየሆነ ያለበት ጊዜ ላይ ነን። እንደሚሄድ ሰው ኑሩ ልላችሁ ነው። እንደሚሄድ ሰው እንኑር እያሰባችሁ መዝሙሩን ስሙ ውስጥ በደንብ። በዚህ በበዓል ቀን ላይ እንዴት ይሄን ያዘምራል እንዳትሉ በደንብ ስሙ፣ በማስተዋል። እኔ ብናገር ብዙ ሊያበላሽታሉ። ስሙ ይህን ሰው፣ እግዚአብሔር ይባርከው። የሚወደው ሰው ነው። እግዚአብሔር እጅ አሁንም ከሱ አይለየው ብዬ የምጸልይለት ሰው ነው። ሰላም ብያችኋለሁ። እንደገና ሰላማችሁ ይብዛልኝ። Share እያደረጋችሁ ሰዎች ካሉበት እንዲነቁ። በቃ አሁን ዛሬ በልተን እንደማናውቅ በልተናል። ዘና ብላችሁ ስሙ።
አይቀርም ሲሄድ እንዳየነው እንዲሁ ይመጣል የሚል ዜና ሰምቶ ልቤ ተነሳስቷል። አይቀርም ይመጣል ወደ እርሱ ሊወስደው ዘመኔን በሙሉ ከእርሱ ጋር ሊያኖረኝ። እንግዳ እንግዳ ሀገሬ በላይ ነው እንግዳ
እንግዳ እንግዳ
ቋሚ ተስፋ የለኝም በዚህማ
እንግዳ እንግዳ
ፍራሽ ነው ድንኳን ነው እንግዳ
እንግዳ እንግዳ
የዚች ምድር ኑሮ እንግዳ
እንግዳ እንግዳ
ሀገሬ በላይ ነው እንግዳ።
እንደ እንግዳ ነው የምንኖረው ያለው። እንደ እንግዳ ነው የምትመላለስ። እንደሚሄድ ሰው ነው ያለው። ሰላም ይብዛልህ ጽዮን፣
ፍራሽ ነው ድንኳን ነው እንግዳ የዚች ምድር ኑሮ እንግዳ።
ሰላም ህይወት።
በጉ ብርሃኗ የሆነባት አገር የቅዱሳን ተስፋ የቅዱሳን ክብር የወጉት እያዩት የገፉት በሙሉ ሊወስደኝ ይመጣል እንደ ተስፋ ቃሉ። እጠብቀዋለሁ ሁልጊዜ ነቅቼ መብራቱ እንዳይጠፋ መቅረዜን ሞልቼ መለከት ይነፋ የመጨረሻው ድምፅ ቀኑ በደጅ ነው ሙሽራው ሊገለጥ። እንግዳ ሀገሬ በላይ ነው እንግዳ እንግዳ ቋሚ ተስፋ የለኝም በዚህማ እንግዳ ፍራሽ ነው ድንኳን ነው እንግዳ እንግዳ የዚች ምድር ኑሮ እንግዳ እንግዳ ሀገሬ በላይ ነው እንግዳ እንግዳ ቋሚ ተስፋ የለኝም በዚህማ እንግዳ ፍራሽ ነው ድንኳን ነው እንግዳ እንግዳ የዚች ምድር ኑሮ እንግዳ። አላፊ በሆነው በዚች ምድር ጉዳይ ልቤን አልጥለውም አላይም ግራ ቀኝ። በአምላኬ ዘንድ ያለ
በደንብ ስሙ።
የተዘጋጀልኝ ሌላ ክብር አለ እዚያ የሚጠብቀኝ። እንግዳ እንግዳ አገሬ ኢየሩሳሌም እንግዳ እንግዳ ወዳጅን ፊት ለፊት ማይበት እንግዳ እንግዳ በቅዱስ መንደር በቅዱሳን አገር በበጉ ፊት ሆኜ ለእርሱ ልዘምር። አገሬ ኢየሩሳሌም ናት። ጌታዬን ፊት ለፊት ማይባት በቅዱሳን መንደር በቅዱሳን አገር ከመላእክት ጋር በአንድነት ልዘምር። ኢየሩሳሌም፣ ኢየሩሳሌም፣ ኢየሩሳሌም፣
እንግዳ ነኝ እንግዳ።
ኢየሩሳሌም።
ጌታ በብዙ ይባርካችሁ። ዝም ብዬ አይደለም ይህን መዝሙር ደጋገምኩት፣ እንድታስታውሱ እፈልጋለሁ። ወንድሞቼ እህቶቼ፣ መቼም ከዚህ በኋላ ገብርኤል ወይም ሚካኤል መጥቶ አይነግራችሁም እንደቀደመው። ዛሬ ያየነውን፣ ዛሬ የምናከብረውን ያን ውድ የሆነው መድኃኒት ሊሆን፣ ፈዋሽ ሊሆን፣ ስለ እኛ ሊሞት፣ ስለ እኛ ዋጋ ሊከፍል በማይገባ መንገድ የመጣው፣ የተወለደው፣ ዋጋ የከፈለልን፣ በመከራ ተወልዶ በመከራ አድጎ ዘመኑን የጨረሰውን፣ በተድላ ምድርን ያልጨረሰውን ኢየሱስን እንድታስታውሱ ነው። እውነተኛውን ይሄ የተከመረውን ወይም የተሰራውን የጽድ ዛፍ፣ የጽድ ምስል በቤታችን ያቆምነውን፣ በማብራት ያሸባረቅነውን፣ ስሩን በስጦታ ወይም የሆነ ስዕል አስቀመጥንበትን ከነ እንትና ኮርጀን ነው አይደለም። ይሄ የሞተው ኢየሱስ፣ የተወለደው ኢየሱስ እኮ ዝም ብሎ ወገኔ፣ አንቺና እኔ የኔና የእናንተ አወላለድ ብታይ ክብር አለው። የማይናቅ ቦታ ነው የተወለድነው። ተንከባክበውን አይደል? ክብክብ አድርጎን ነው የተወለዱት የእኛም ልጆች እኛም የተወለድነው። ኢየሱሴ ግን በረት አታውቁም። ብዙ የከተማ ሰዎች ከሆናችሁ በረት አታውቁም። በረት ግርግም ነው የሚለው። ግርግም ማለት ይሄ ቆሻሻው፣ እርጥበቱ፣ ሽንቱ፣ ፈሳሹ ሁሉ ተጠርጎ የሚያርፍበት ቦታ ነው። ሽታው በጣም የሚጠረና ቦታ ነው። ውበት የሌላ ቦታ። እዛ ነው ቦታ የተገኘ። ቦታ ጠፍቶ የሰማይና የምድር ንጉሥ፣ ለዓለም ሁሉ ሰው ልጅ ዋጋ ሊከፍል የመጣው ንጉሥ አዳኝ ኢየሱሴ እዛ ነው ተወልዶ የመጣው። ወዳጅ፣ ዝም ብለህ ዛሬ የምታጌጠው አይነት ቦታ ላይ አልተወለደም። እንዴት ነው ከአይሁድ ጋር አብረን የምንሸውደው? አይሁዶች እኮ ይህን መጽሐፍ፣ ኢሳያስ መጽሐፍ ስለሱ ውልደትና ትረካ ስላለው አይነበብም። በአይሁድ ዝግ ነው መጽሐፉ ራሱ። አይሁዶች አያነቡትም ኢሳያስ መጽሐፍ። በእስራኤላውያን ዘንድ እስራኤላውያንን ማንንም ሄዳቸው አናግሯቸው፣ እስራኤላውያን ኢሳያስ መጽሐፍ ዝግ ነው እነሱ ጋር አይነበብም፣ የተከደነ አይናገርም፣ አይነበብም፣ አይፈቀድም፣ ሕግ ነው። ምክንያቱም ኢየሱስን ይተርካል። ያን የሚመጣውን ንጉሥ፣ የአይሁድ ንጉሥ፣ ቀንበር የሚሸከም፣ መከራ የሚበላ፣ በታላቁ ከተማ የሚወለድ ብሎ ነው አይደል? እነሱ ደግሞ ዛፏን እኮ ውብ አድርጎ ይሄ ዛፍ እኮ የተባረከ ዛፍ ነው ነው የሚሉት። አሁን እኛ ሳናውቅ ነው እኛ ቤት ላይ የምናስቆመው እንጂ አይሁዶች ጌታን የማያውቁ እነሱ ይሄ ዛፍ እነሱ ሀገር season አለ። ዛፍ ሁሉ ቅጠል ስረግፍ የማይረግፍ፣ ቅጠሉ የማይረግፍ፣ መልኩ የማይለወጥ፣ ክረምትና በጋ ለም የሆነው፣ በረዶ የሚሸከምላቸው የተባረከ ዛፍ፣ በበጋ ጥላ የሚሆነው፣ ሁሌ ቅጠላማው ለምለም ያለ እሱ የተባረከ ብሎ ነው የሚሰሩት። ኢየሱስን ያምናሉ አይሁዶች። ገና አልተወለደም ብሎ እኮ still ነው የኢየሱስን መወለድ የሚጠብቁ ሰዎች የሰሩትን ዛፍ ሰርተን እኛም በቃ እናንሸባ። ሰው ኖሩ እንደሚኖር ሰው አትኖሩ። እሺ፣ ይመጣል እኮ ይሄ አሁን የናቅነው፣ የተወጋው፣ የተሰቀለው፣ ዋጋ የከፈለው ኢየሱስ እኮ ይመጣል፣ በክብር ይመጣል። ያን ቀን ግን ከሚሄዱ ሰዎች ውስጥ እግዜር ያርገን። ያን ቀን አብሮ ከሚቆሙ ሰዎች፣ ብሩካን ከሚለን ሰዎች፣ የኔ በጎች ከሚለን ሰዎች ጋር እሱ ያርገን። ከአማኞች ጋር ያርገን፣ ከሚያምን ጋር ያርገን። እሱ ሲመጣ ከሚገኝ አማኝ ውስጥ ያርገን።
እምነትን አገኝ ይሆን ነው የሚለው። አማኝ አይልም እኮ፣ እምነትን የሚያምነውን ያልኩትን ተቀብሎ አድርጎ የሚጠብቀኝን አገኝ ይሆንን ይላል። ያ ቀን የምንገኝ ሰዎች እግዚአብሔር ያድርገን ወገኔ። ይሄ እንግዳ ሀገር ነው፣ የሚያልፍ ነው። ያ ነው አሁን ህብረት የሚለውን ጀምሬያለሁ። ቅድምም ጠቃቅሻለሁ። ፌስቡክ ለእግዚአብሔር ላይ ታገኛላችሁ። ከዚህ ቀጥሎ በሚቀጥለው ባለው ክፍል ሄዳችሁ ተናግሬያለሁ። የሚቀጥለው ሰኞ ጀምራለሁ ስለ ህብረት። እና ወዳጆቼ እንደሚሄድ ሰው ካወቅን፣ እንደሚሄድ ሰው ከሆንን ላጠገባችን ላለው ቅዱሳን፣ ላለው ህብረት፣ ላለው ወንድም፣ ላለችው እህት ክብር ይኖረናል፣ ቦታ ይኖረናል። አንገፋፋም፣ አንለያይም፣ አንዘናጣጠልም፣ አንጨክንም፣ አንገዳደልም። የምንራራ እንሆናለን። ሩሩ ልብ ይኖረናል። የምንታገስ የምንሸከም ሰዎች እንሆናለን። መቼ? እንደሚሄድ ሰው እንግዳ እንደሆነን ከገባን። እንግዳ እኮ በቃ ሰውን ሁሉ አቅፎ እየሳመ እንዴት ነበራችሁ፣ እንዴት ናችሁ፣ በቃ ልንለየው ቀን ደረሰ እኮ እያለ እያጓጓ ቡና እየጠጡ እየተጫወቱ አብሮ እየተኙ አብሮ እየዋሉ ከዛ ቀኑ ድረስ እየተቃቅፎ ተለቃቅሶ ይለያያል። እንዲህ እንግዳ ሁኜ እኔ እንዲህ ምናምን ብሎ አይጣላም። የሚሄድ ነው። የሚሄድ ሰው እንዴት ይጣላል? ናፍቆቱ እየጨመረ ቀኑ እያጠረበት ቀኑ እየፈጠነበት ነው የሚለው። ቀኑ እርዘም እያለ እየለመነ ቀኑ ሰዓቱን አይቀይር ይመጣና ዱብዳ ሲመጣ ሲለይ ደግሞ ተለቃቅሶ ተቃቅፎ ብሎ ቦሌ ወይም አውቶቡስ ላይ ይሸኛቸዋል። ሰማችሁ? ይሄ ነው የሚሆነው። እንግዳ አይከፋፋም። እንግዳ አይገፋፋም። እንግዳ ስለሚሄድ ይህን ሰው በቃ በእንትን በአምሮት ነው የሚያየው፣ በናፍቆት ነው ሊለየው ነው እኮ እያለ እየናፈቀው እየወደደው በቃ ከእግር እስከ ራስ ያየዋል ሁሌ እያየ። አንዳንድ ጊዜ ቤተሰብ ጋር ስትሄዱ ከከተማ ወደ ገጠር ስንሄድ በቃ አይን አይኖቻችን ነው የሚያዩ እህቶቻችን፣ ቤተሰብ ዘመድ በቃ ቆይተን ስለመጠን ቶሎ ደግሞ ስለምንመለስ በቃ አይን አይንን እያዩ ስንበላ ያያሉ፣ ስንጠጣ እያዩ፣ ስናወራ እያዩ ቀኑ ስለዘመው አልቅሰው እንደምንም በቃ እንደ ሞታ ሰው ይሸኛሉ። መልሶ እንደሚያገኙ በቃ ይፈራሉ። እንዴት ነው አሁን ትዝ እንድላችሁ ነው ይሄን መዝሙር የከፈትኩት። ትዝታው ጠፍተዋል። ይሄ አይነገርም። ይሄ በየጊዜ seasonal ስብከቶች አሉ። አሁን Christmas ነው እንዲህ የሚባለው አባባል አለ ወገኔ። መንፈስን ስማ፣ ከእግዚአብሔር ሀሳብ ጋር ቁም። እግዚአብሔር ልጅ ኢየሱስ ይመጣል አይቀርም። ግን አንተ እንዴት ነው? እንደሚሄድ ሰው ነው የምትኖረው ወይስ እንደሚኖር ሰው? በቃ እዚህ ምድር ነዋሪ ነህ ወይስ ሄደህ ሀጅ ነህ? ሀጅ ከሆንክ ያለህን ለሌለው አካፍለህ የምትኖር ሰው ነው የምትሆን። ያለህን ለሌላ የሌለህንም እንኳን ለሌለው ሰጥተህ ነው የምትኖር ሰው የምትሆን። በቃ ተካፋይ። ክርስቶስ ወገኔ ሊመጣ ባለ ጊዜ ላይ ተጨካክነናል። አመፅ ሞልቷል። በቃ አረማዊነት፣ ራስ ወዳድ፣ ነፍሰ ገዳዮች፣ ለታላቅ ክብር የሌለን የምንበላላ ለጎረቤት ላጠገብ ላለው ክብር የሌለን ሆነናል። አጥር ሰርተን አንገቱን እያገጨን እየጣልን እየተወዳደብን ክርስቶስ ሊመጣ ነው። ቤተ ክርስቲያን ውስጥ አሁን የምታዩት አገልጋይ ከአገልጋይ ጋር እየተገዳደለ ነው ብላችሁ ትስቃላችሁ። አገልጋይ አገልጋይን የሚያስገድልበት ዘመን ነው ያለ ነው። ቤተ ክርስቲያን ውስጥ ነው የምላችሁ። ይሄንን ምስጢር አንድ ቀን እግዚአብሔር ነገሮችን በምልክት በገለጠ ቀን የሚለቅ አይደለም። እየጸለይኩ ነው። ቤተ ክርስቲያን ውስጥ አማኝ አማኝን እሱ ባይገድል በሌላ የሚያስገድልበት ዘመን ላይ ደርሰናል። ሰላም ሰላም፣ ርቸው ሰላም ይብዛልሽ ወገኔ። ስለዚህ እንግዳ ነኝ ብላችሁ ካሰባችሁ ትራራላችሁ፣ ትሳሳላችሁ። የሚለይ ሰው ነው እኮ የሚሄድ፣ በቃ የሚለየኝ ሰው ነው፣ የሚለየው ሰው ነው እኮ፣ በዚህ ምድር ማሮር ሰው ነው እኮ፣ በኋላ በክብር አገኘዋለሁ፣ እሄዳለሁ እኮ፣ እሱ ይሂድ እኔ ስለማላውቅ እንከባበራለን፣ እንዋደዳለን። እንደሚገባ የምንመላለስ ሰዎች ነው ምን። አሁንስ በአየር እንበላላለን። እንኳን በአየር ላይ ሆነን እኮ ነው። እዚህ በፌስቡክ ላይ እንኳን ያሉ አገልጋዮች እርስ በርሱ ይበላላሉ። አንዋደድም።
አሁን እኔን በጣም ነው ብዙዎቹ የሚጠሉኝ ያውቃሉ። እኔ ደግሞ እወዳቸዋለሁ። በእውነት አንድም ሰው የሚጠላ የለኝም። አልጠላም። ጸጋ መንፈሱን ይሄ አሰራሩን ምናምኑን ክፉ ከሆነ እሱን ዞር ብዬም አላየውም። ምን አገባኝ? ከቻልኩ ለማረም መንገድ እፈልጋለሁ። ይህን ሰው እነግረዋለሁ፣ እጽፈዋለሁ። ቢመልስ ባይመልስ ባይ ቢያ የራሱ ጉዳይ። ከፈለገ ይጠይቀኝ። ነገር ግን እልፍ አልልም። እጽፍላቸዋለሁ፣ እነግራቸዋለሁ። ስለማይመልሱ ጽሁፍ እለቀዋለሁ። ከፈለገ delete ያድርገው፣ ከፈለገ save ያድርግ፣ ከፈለገ ይስበክ። ትልልቅ ሰዎችን አገኛለሁ። እጽፍባቸዋለሁ። ምጽፈው ግን በውስጥ መስመር ነው። አጋልጬ አይደለም። በአደባባይ አልሟገትም። በዚህ በጣም ነው የሚኩራራ ራሴ ላይ በጣም ትዕቢተኛ ነኝ። ታባ ያለው ማለት ነው። ይህን ስላችሁ ገብቷችኋል። የሆነ ምንም የሚፈራ ነገር የለም። የሆነ የሚሰጠኝን አይከለክል፣ የቀባኝን አይከለክል፣ የሾመኝ አይከለክል። ምን አገባኝ? እኔ የተጠራው ከላይ ነው። የላከኝ የላይ ነው። የነገረኝ ውስጤ ላይ የሞላኝ ይህን ቃል የገለጠልኝ ከላይ ነው። ማንም አስተምሮኝ አይደለም። ማንም ሾሞኝ አይደለም አገልጋይ ሆንኩት፣ ተጠርቼ ነው። ቤተ ክርስቲያን ውስጥ መጥተው ለይቶ ይሄን ሰው ያዙ ተብዬ ተሰጥቼ እግዚአብሔር ጥሪ ያስቀምጦበታል ተብዬ በደንብ ቆንጥጦኝ አንከባክቦኝ ያደግኩ ልጅ ነኝ። ይህን ያህል ማን እነኛን ያሳደጉኝ ሰዎች እንኳን እነሱን ፈርቼ እንዲህ የሚሆን አይደለሁም። የሚገባውን አድርጌ ስህተት ካለ እያረሙኝ መስተካከል አለብኝን እየሰማኋቸው ጆሮ ሰጥቼ አንገት ደፍቼ አንድ ጊዜ አስታውሳለሁ። ለ3 ወር ቀጥተውኛል። ዙር አገልግሎት የሚባለውን ለአንድ ወር ሙሉ ጠፍቼ ከቤተ ክርስቲያን ማለት ነው። ስመለስ ለ3 ወር ሁለተኛ የትም እንዳትሄድ ተብዬ እነሱ ከያዙ በኋላ ደግሞ ሄጄ ማገልገል አልችልም። ተደብቄ ማገልገል እችላለሁ። ቃሉ ጴጥሮስን ሹመት ሲሰጠው አንተ ያሰርከው የታሰረ ይሁን ይላል። ቤተ ክርስቲያን መሪዎች አገልግሎትን ከያዙ በኋላ አገለግላለሁ ብል ዝም ብዬ ነው። ስልጣን ተሰጥቷቸዋል። ከእግዚአብሔር በታች በእኔ ላይ ኃላፊነት ተሰጥቷቸዋል። ማልታዘዝ ከሆነ ማልሰማቸው ከሆነ እግዚአብሔር ስለሚቀጣኝ ሌላ አገልግሎት ቢጠሩኝ ጥሪ ቢሰጡኝ አልቀበልም አለ። በታማኝነት 3 ወር 3 ወር ሊያልቅ ሲል ይኸውላችሁ የመጨረሻ 3 ወር አልቆ አካባቢ ላይ እንደዚሁ በገና አካባቢ ነበረ አገልግሎት የሚጀምረው። በፊት ኮንፈረንስ ነበረና እዛ ኮንፈረንስ ላይ ተንቀጭቅጄ ጊታር ይዤ ስጫወት አንዱ ሽማግሌ አየኝና ተጠቋቆሙ። ስብሰባ ተጠራሁ። እንዲህ አድርገሃል ተባልኩ። አዎ እንግዲህ አንድ ወር ጨምረናል አሉ። 4 ወር አልቆጣ አይት አባታችሁ እኔ እግዚአብሔር ጸጋ ሰጥቶኛል አይባልም። ገብቷችኋል? በእንደዛ ያደግኩ ልጅ ነኝ። ይህን ያህል ዲቃላ ሆኜ ያደግኩ እንዳይመስል ማንም ሊሳደበኝም ሊነግረኝም አይገባም። ለዚህ ነው በስርዓት ስላደግኩኝ በስርዓት እነግረዋለሁ፣ እጽፍላቸዋለሁ። ለወንድሞቼ እንዲህ እንደ ማንም አደባባይ ላይ ገብቼ አልሳደብም። በውስጥ መስመር ሰላምታዬን አቅርቤ ሀሳብ አቅርቤ ከቻልክ አግኘኝ ብዬ ብዙዎች ይፈልጉኛል፣ ያገኙኛል። ከዛ በኋላ አንዳንዱ ተጣልተውኝ ሰድቦኝ ረግቦኝ ይሄዳሉ፣ ብሎክ ያደርጉኛል። እኔ ጨርሻለሁ። እነሱ ጋር ልጣላ አይደለም። እነኝህን ሰዎች አልበቀልም። የሆነ ቂም የለኝም። አያውቁም፣ ስላላወቁ ነው። ቢሰሙኝ ይጠቅማቸዋል። ለእኔም እንደዛው ነው። ምከሩኝ። ምክር ካላችሁ አደራችሁን፣ ስህተት ካለብኝ ንገሩኝ። እዚህ ጋር የሚሰሙ አላችሁ አይደል? አሁን ችግር ካለብኝ ጠቁሙ። በውስጥ መስመር አግኙኝ። እሺ ንገሩኝ። በውስጥ መስመር አደባባይ ላታወጡኝ አደራችሁ። ብታወጡ ችግር የለም፣ ግን አታውጡ። ውስጥ እንነጋገር። እሰማችኋለሁ ልላችሁ ነው። እንዴት አንቺ ማነሽና አልልም። በእናንተ ውስጥ ያለ ይኸውላችሁ መንፈስ አንድ ነው። ጸጋ እንለያያለን። ከኔ የተሻለ ጸጋ እንዳለ እንደሚኖርባችሁ አምናለሁ። ለዛ ነው የሚቀበላችሁ። ማንም ሰው ሊበላለጥ አይችልም። ዘንድሮ ጸጋን ራሱ አናውቅም እኮ። የእውቀት ቃል፣ የታምራት ጸጋ፣ የእውቀት ጸጋ፣ ይሄ የጥበብ መንፈስ፣ ጥበብ መንፈስ የሚባለው እኮ መናገር ብቻ አይደለም እኮ፣ ሰዎችን ካሉበት ሁኔታ እንዲወጡ ማሳየት፣ እስረትን መፍታት፣ ከእውረት ማብራት፣ ድውያን መፈወስ፣ ይሄ የጥበብ መንፈስ ነው።
የነቢያት መንፈስ አይደለም ያ። የነቢያት መንፈስ ለነገ፣ ለተነገ ወዲያ፣ ለሚመጣ ዓመት፣ ለሚመጣ ዘመን አሳልፎ ያለውን የሚናገር ነው ነቢይ እንጂ የእውቀት ጸጋ፣ የጥበብ ጸጋ የተገለጠባቸውን ሁሉ ነቢይ እንላለን። አታጥፉ፣ ሰው የሌለበት ላትጥሩ። እና ዛሬ የሞተ የተወለደልን ኢየሱስ እኮ ዝም ብሎ እንደነና እናንተ አሪፍ ሆስፒታል ውስጥ አይደለም። እንደነና እናንተ አሪፍ ገጠር ቤት ውስጥ አይደለም። አሪፍ አዋላጅ ይዛ አይደለም። አሪፍ ረዳት ባለበት አይደለም። ብቻዋን ዮሴፍና እሷ ሆነው እሱ ሽታ የምምልበት ቦታ፣ ግማታም ቦታ ላይ፣ ግርግም ላይ፣ በከብቶች በረት ግርግም፣ የሽንቱ ምኑ እርጥብ የሆነው ነገር ቆሻሻ ተጠርጎ የሚጣልበት ቦታ ነው የተገኘው። አለቀ። ቦታ አጣ። እዛ የተወለደልን እናንተን እንድንገፋፋ፣ እንድንበላላ፣ እዚህ ምድር ላይ ነዋሪ ሆነ እንድንሆን አይደለም። እዚህ ምድር የእሱን ፈቃድ አድርገን እንግዶች እንድንሄድ ነው። እድሜ ሰጠ እንድትኖር፣ በቃ ኖረህ የሆንክ ከሆነ ፎቅ ምናምን ገንብተህ ስም አውጥተህ ስምህን አስጠርተህ እንድትሞት አይደለም የተጠራ ነው። አብሶ አማኞች፣ አብሶ አገልጋዮች ተጠንቀቁ። ይሄ ፎቅ ህንፃ እየሰራችሁ ስማችሁን የምታስወጡ ሰዎች ተጠንቀቁ። ለጥቂት ጊዜ ነው። ጋሽ ታሜ ነው፣ ጋሽ ታምራት ነው አይደል? ለጥቂት ጊዜ ብሎ የዘመረው ብዙ ልዩ መከራ እናያለን። የቀኑ መጨረሻ ምንም ምንም ምድርና ሁሉ ያጠቃልላል። መከራውም ያልፋል፣ ደስታውም ያልፋል፣ ግንቡም ያልፋል፣ ምድሩም ያልፋል፣ ሰማዩም ያልፋል፣ ሁሉ ያልፋል። የማያልፈውን ጌታ አስብ፣ እንደሚሄድ ሰው ኑር። መዝሙሩን ሰምታችኋል። ደግማችሁ ይህን መልእክት ስሙ። አደራ አሁን share share አድርጉ። የሆነ በጣም የሚወዳት ልጄ ያለች ቅድም ገብታለች፣ አይቻታለሁ። እንዲህ ብላ ጽፋ አየኋት። እኔ ልጄ ናት ምለው እሷ በጣም በጣም የሚወዳት ልጅ ናት። መንፈሳዊም ልጄ ናት። በጥቂት ደህንነት ጭምር ያስተማርኳት ልጄ ናት። በህይወት አለች እስከ ዛሬ። በጣም ነው ስለ ህይወቷ በአካል አልተገናኝ፣ ሩቅ አመት ነው ያ። በእንትን አለው፣ በምታመጣው በህይወቷ አለው፣ እጸልይላታለሁ እና በሚያዩ ነገር ነው። እንዲህ አስታውሰን እንግድነታችንን ብላ ነው የጻፈችው። አሁን ቅድም ገብታ ነበር፣ ትኑር አላወቅኩም። ልጄ ናት። እኔ እዚህ ጋር የሌለውን እንደሚሆን ወይም ያልኖርኩበትን የምናገር መስሏችሁ እንዳትሸወዱ አደራችሁን የማታውቁኝ ሰዎች። ሰላም ብያለሁ። ሰላም ሰላማችሁን እየተቀበልኩ ነው። እየተናገር ስላልሆነ ጽሁፍ ብዙ አላነብም፣ ለዛ ነው። እና ወገኖቼ እንግዶች ናችሁ፣ እንደ እንግዳ ኑሩ። እሺ፣ እንግዳ ተከባብሮ ነው። ነገ በቃ ነገ አብሮ ስለማይኖር ነገ ወይም አንድ 2 ቀን 3 ቀን አብሮ ስለሚቆይ ያችን ጊዜ በቃ ተጣጥቦ ተፈቃቅሮ ስልክ ተለዋውጦ ነው የሚለያየው። አይጣለም አለ ይጣላል እንዴ? አይበላለም፣ አይገፋፋም። አሁን የእኛ ሀገር ሰዎች በብዛት ስፖንሰር ምናምን ይባላል። ወደ ውጭ ሀገር ሰዎች ስፖንሰር የማይቀበሉ ስራ የሚቀንሳቸው ነገራቸው እነሱን መንገድ የምትይዙ ይመስሏቸውን አላውቅም። እንደዛ ያደርጋሉ። እኔ ስፖንሰር ቢሆን ለአንድ ሰው ያ ሰው መጥቶ የኔን ምንም መንገዱን አይዘጋም፣ ስራዬን አይቀንስ፣ ህይወቴን አይነካ፣ የራሱ ኑሮ ነው የሚኖረው። ቢደላው ይምጣ ይቀበለዋል። ኑሮ ቢመቻችን ነገር የተመቻችቶ ቢሆን እየተቀበልኩ አስተናግደዋለሁ። ምክንያቱም እኔ አልኖርማ መቼ ለማናውቀው። እኔ አንዳንድ ደስ ይለኛል። አባት ርስቱን አላስወረሰኝም። አባቴ ርስት የለኝም። ከአባት የሚወረስ ርስት አለ አይደል? ቤት፣ መሬት፣ ቤት፣ መሬት፣ ንብረት ምናምን ይባላል። እሱ አስወርሶ ያለፈኝን ነገር ግን ትዝ የሚለኝ በስመ አብ የሚደንቅ ነገር ሰጠኝ። ገና በልጅነት ሲባርከኝ ማለት ነው። የሆነ ቀን ጠዋት ላይ ጠራኝና ማር በጥብጦ በብርጭቆ ሰጠኝ። ያዛለኝ፣ ያዝኩት። ሳታውቅ ተሳስተህም ቢሆን አናዳኸኝ ከአፌ ክፉ ቃል የወጣ ቀን ክፉ የረገምኩ ቀን እርግማን አያግኝህ አለኝ። ባስቆጣሁት ቀን ብረግሜ፣ ባስቆጣኝ ቀን ረግሜ እርግማን አያግኝህ አለኝ። ዘጋው ማለት ነው። ሌላኛው የእግዚአብሔርና የሰዎችን ፊት ሰጠው። ሞገስ እግዚአብሔር ሞገስን በእግዚአብሔር ፊት ሞገስን በሰው ፊት ሰጠው አለኝ። ወገኔ እኔ ቤተሰብ አይደለም እኔን የሚያንከባክበኝ የሚረዳኝ ብዙ ጊዜ የሚደግፈኝ ከሆነ ውስጥ ይዞ የሚወጣ ሰዎች ፊት ሞገስ ሰጠኝ። ሰው ይወደኛል። እግዚአብሔር ደግሞ ይኸው እስከ ዛሬ ከልጅነት ጀምሮ ተሸክሞኛል። በቃ ይሄ ነው ይሄን ርስት ነው የሰጠኝ፣ ርስት አድርጎ ያን በረከት እየበላው ይኖራል። ወዳጆቼ አንዳንድ ታላቅና አባትን እናትን አክብሩ፣ እነሱ የሚሏችሁ ነገር ያገኛችኋል። ስለዚህ ለታላቃችሁ፣ ለእናታችሁ፣ ለአባታችሁ ይኸውላችሁ። እኔ ደግሞ ብልጥ እግዚአብሔር በውስጥ ያስቀመጠው ነገር ምን እንደው ታውቃላችሁ? ብዙ ታላላቅ ቤተሰቦችን ፈልጌ የሆነ ነገር አድርጌ ምረቃኝ ትትት አድርጌያለሁ። ብዙዎች መርቀውኛል። ስለዚህ ለመመረቅ ሞክሩ። ምክንያቱም እንግዶች ናችሁ። በዚህ ምድር ለማግኘት አይደለም፣ በሰማይም ዋጋችሁ ታላቅ ይሆናል። በሄዳችሁበት ሁሉ የእግዚአብሔር ፊት ከእናንተ ጋር ይሆናል። እግዚአብሔር ይቀድማችኋል። እግዚአብሔር ከግራ ቀኛችሁ ይሆናል፣ ከኋላ ይሆናችኋል፣ ከታችም ከላይም ይሆናል። ሮስቶ አድርጎ ከየትኛውም ክፉ ነገር ይጠብቃችኋል። ለመልካምነትና እንደሚሄድ ሰው ብቻ እያሰባችሁ ከኖራችሁ ነው። እንደሚሄድ ሰው እንግዳ ነኝ፣ እንግዳ ነኝ እኔ ስኖር በዚህች ዓለም። ይሄ መዝሙር የሚዘመረው ብዙ ጊዜ ለቅሶ ላይ ነው አይደል? እስቲ ሁላችሁም እሱን መዝሙር ክፈቱና ጸሎት ላይ ሆናችሁ ለራሳችሁ ዘምሩ። ሰው ሲሞት አትዘምሩ። አገሬ እኛ አካባቢ ወይኔ ወይኔ ይባላል። ኢትዮጵያ ላይ ለቅሶ እንዴት ነው? ወይኔ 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 ወንድሜ ወይኔ ወይኔ። ሰውዬው ለራሱ ነው እኮ የሚያለቅሰው። አልቃሽ እኮ ለሟች ሳይሆን ለማን ነው የሚያለቅሰው? ለራሱ ነው። ወይኔ ወንድሜ ወይኔ ወይኔ አጣው ነው እኮ ረዳት አጣው። ለራሱ ነው ያዘነ እንጂ ለሟቹ አይደለም። የእኛ ሀገር ለቅሶ እንደዛ ነው አይደል? ብዙ ጊዜ በደንብ ልብ ብላችሁ ሰምታችሁ ታውቃላችሁ። ስታለቅሱ ጥሩነቱ እኔ ሲያለቅስ ድምፅ የሚወጣ አይመስለኛል። ብዙ እኔ እምባማ ነኝ፣ አለቅሳለሁ በጣም በብዙ ነገር ላይ እምባዬ በጣም ቅርብ ነው። ግን ሰው ሲሞት ለቅሶ ቤት ሲሄድ ያው ለቅሶ ላይ ሰባኪ ስለሆንኩ ብዙ አላለቅስም። እንደዚህ ነው፣ ለቅሶ ላይ እያሳኩ ነው የሚሰብከው። ሳጥን ላይ ተደግፎ ያሉ ቤት family ን ሁሉ አስቃቸዋለሁ ማለት አስረሳለሁ። ምክንያቱም እላይ ነው የሚያሳያቸው። ተገላገለ እንደውም ብዬ ማለት ነው። ሟቹን እንድረሱ አደርጋለሁ። የለቅሶን መንፈስ አጠፋዋለሁ። በቃ ጉባኤን፣ ህዝቡን፣ የክፍለ ሀገር ለቅሶ ታውቃላችሁ። ሰው በለቅሶ ቀብር ቀን ላይ በጣም ነው የሚመጣው እና በቀብር ቀን ላይ ነው ሁሌ ይወስዱኛል። ሽማግሌዎች ይዞኝ ይሄዳሉ። ትንሽ ልጅ ነች፣ ውጭ ነኝ። ከዛ በቃ ዘራፍ እላለሁ። መድረክ ላይ አሁን ነፃ ቦታ ላይ እንደሚሰብኩ ማለት ነው። ሞቅ የምላቸው አይነት የለም በእንደዛ። ስለዚህ አሁን ይህን ሁሉ የሚያወራ ለምን መሰላችሁ? እንግዳነታችሁ ገብቷችኋል። እንግዶች ናችሁ። እንደ እንግዳ አይደለም የምንኖረው፣ እንደ እንግዳ ስለማንኖር ነው። ወንድም ወንድሙን፣ እህት እህቱን፣ ቤተሰብ ቤተሰቡን፣ ሰፈር ከሰፈሩን፣ መንደር መንደሩን፣ አገር አገርን፣ ዓለም ዓለማን፣ መሪ ከመሪ ጋር የሚበላለው እንደሚኖር ሰው ስለምንኖር ነው። እንደሚኖር ነው እንደሚኖር ሰው ነው። ለዚህ ነው ህብረት ያጣነው። አንድነት የለም፣ መነካከስ። እስቲ ባርኩኝ፣ ጌታ ይባርክ በለኝ። ለምኛችሁ ነው እኮ አልኩኝ። Share አድርጉ እና ደግሞ እስቲ እኔን ራሱ እንዲህ ብላችሁ ጻፉት፣ ጌታ ይባርክ በሉኝ። እሺ።
ያልኳችሁ ሰምታችኋል። ግን እንዲህ ብነግራችሁ አይኖርም፣ ለዘላለምም አይኖርም። ስሙ ይመጣ የምናገር ብዙ አይደለም፣ ጥቂቶች ናቸው ከኔም ጋር ጭምር ያለ ነው። እንቅጭ እንቅጩን ብነግረን ስለጠፋ ነው እኮ። አሜን አሜን ብያለሁ፣ አሜን ብያለሁ። ራይል ሰው ጌታ ይባርክ ለማለት እንኳን ራሱን ያመዋል። እኔን ብትባርኩ በዚሁ መንፈስ እንዲቀጥል ማለት ነው። በዚህ እውነት፣ በዚሁ አይነት ንግግር፣ በዚህ አይነት ጸጋ፣ በዚህ አይነት የእግዚአብሔር ሀሳብ በማድረስ ዘመኔ ይለቅ አይደል? እንደዛ ስለሚያስብ ነው ሁሌ የሚለምነው ነው። እባክን ጌታ እባክን። ለዚህ እንዲህ ብዬ እንዲህ የሚባል መዝሙር ልዘምር። የኔን መጨረሻ ጌታ ሆይ የውርደት ሞትን እንዳልሞት ቀሪ ዘመኔን እድሜን እንደጀመርከው ፈጽምልኝ። ጌታ ይርዳን። እሺ፣ ይቅርታ ብሶት አለብኝ በዚህ መዝሙር ላይ በጣም የሚሰማኝ ነገር ስለሚመጣብኝ ነው። ይህን መዝሙር ከዘመርኩኝ ብዙ ነገር ነው የሚያስበው። በቃ ጌታ ይብቃኝ ነው የምለው ፈጽሜ። ምክንያቱም በዚሁ ቢያልቅ ይሻላል። ዝም ብዬ ሄጄ ሄጄ መንገድ ላይ ጠፍቼ ሰውን እማሳዝኜ እኔም ሲኦል ገብቼ እንዳልገኝ እጅግ እፈራለሁ እና ለዚህ ነው ልመናዬ ነው። የጸሎት ሰዓቴ ላይ የሚዘምር መዝሙር ነው። ሳልወድ ለግድ በእንባ በእግዚአብሔር ፊት ለራሴ የሚወድቅበት ሰዓት ላይ ማንም በማያውቅ ሁኔታ ነው የሚጸልየው። ማንም በማይነቃ ሁኔታ ቤተሰብ የማያላስነቃ ለማንም አላወራ ከእግዚአብሔር ጋር የሚከራከረው ነው። መጨረሻዬን እንደጀመረው እንዲጨርስ የሚናፍቀው እሱ ነው። በቃ የጀመረ እግዚአብሔር በእኔ በጀመረው እውነት ጨርሶ ቢጨርሰኝ ነው የሚሻለኝ። የማይሆን ውስጥ ገብቼ የማይገባ ሆኜ እሱንም አሳዝኜ ብዙዎችን ክርስቶስን እንዳዩ መጋረጃ ሆኜ እንዳላልፍ እተጋለሁ፣ እጸልያለሁ እና ለዛ ነው ውስጥ የተላወሰው ይሄ ለእኔ ብሎ ዛሬ ተወለዳ ብለን እኛ የሆነ ቀይ ምናምን አበባ ያለው በረዶ ምልክት ያለው ለብሰን በቃ አንድ አይነት ልብስ ለብሶ ሰው ለጥፈናል እኮ አይታችኋል። ብዙ ጊዜ ጮቅናል ቤተሰብን እንዳትሉኝ እንጂ ቤተሰቦችን ብዙ እነሱም እግዚአብሔር ይባርካቸው ብዙ አይገፋፉኝም፣ አያጨናንቁኝም። እንደውም ዛፍ እንደማይቆም ነገርኳቸው። ወደ 3 ዓመት ያክል ሆኖኛል። አልናደቅም። 3 ዓመት አለፈኝ፣ አላደርገውም። እና ለልጆች ለልጆች እያሉ አንዲት እህት እግዚአብሔር አሁን ሰጠኝና እሷ እህት ነገርኳት። አይሆንም አልኳት። እሷ እኔ ሁኔታው ወይም ስለማልችል መስሏታል። አይደለም አልኳት፣ ነገርኳት። No ለልጆች ብላ እኔ በሌለበት ሰዓት ላይ ገዝታ አምጥታ አስቀምጣ ሄዳለች። ለክ ምን አገባኝ ደስ ይበላቸው ብዬ ለልጆች አቆምኩ ማለት ነው። ቤት ላይ ቆመዋል እና ውስጤ እየተበሳጨ አላየውም። ምክንያቱም እነሱ ስለዛ ዛፍ ያወሩትን ሰምቻለሁ ከአይሁዳውያን። ለምን እኛ ሀገር ለምሳሌ ቅቤ እንደሚቀባ ዛፍ ማለት ነው። ለዚህ ዛፍ ክብር አላቸው። እግዚአብሔር ከፈጠራቸው ፍጥረት በጣም ለየት የሚል ለምለም፣ በጋ ክረምት ቅጠል የማይራገፍ ብለው የሚያደንቁት ጽድ ነው። እንግዲህ እግዚአብሔር በብዙ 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 ማስተዋልና በብዙ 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 መረዳት ጸጋ ያብዛላችሁ እንደሚሄድ።